ውዳሴ አምላክ ዘረቡዕ። የንስሐ ጸሎት። አምላኬና ጌታዬ ሆይ፣ አንተ ከእኔ ከራቅህ፣ እኔ አንተን ካልተቀበልኩ ሌላ ሕይወት አይገኝምና፣ አቤቱ እንዴት ባለ ገደል እወድቅ ይሆን? እንደምንስ ባለ መከራ ተይዤ እጨነቅ ይሆን? የልቤን ክፋት የልቤን ወስላታነት የሚያጠፋ መድኃኒት ካንተ ካላመጣሁ ከማን አመጣለሁ? ከጠላቶቼ የማመልጥበት መማፀኛ ካንተ በቀር ማን አለኝ? የሰጠኸኝንስ ጸጋ በልቤ የሚያኖርልኝ ሌላ ማን አለ? አንተ አይደለህምን? ኢየሱስ ሆይ፣ አንተ የእኔን ሥጋ ካልበላችሁ የእኔን ደም ካልጠጣችሁ በእናንተ ሕይወት የለም አልክ። እንዲህም ካልክ በነፍሴና በሥጋዬ እንዳልሞት ይገባኛል ሳልል ሳይገባኝ ወደ ቁርባን እቀርባለሁ። ዳግመኛም አንድ ክፉ ልጅ በረሃብ በተጨነቀ ጊዜ እንደዚህ በረሃብ እንዳልሞት ተነስቼ ወደ አባቴ ልሂድ፣ አባቴንም በድዬዋለሁና ከባሮችህ እንደ አንዱ አድርገኝ እንጂ ልጅህ ልባል አይገባኝም ልበል ብሎ አስቦ ወደ አባቱ እንደሄደ፣ አባቱም በሩቅ ባየው ጊዜ በርኅራኄ በፍቅር እንደ ተቀበለው ተናግረሃልና፣ እኔ በዚህ ምክንያት እንደሱ ሁሉ በእግረ ንስሐ ተነስቼ ወደ አንተ ወደ ርኅሩኅ አባቴ እመጣለሁ። ወደ አንተ ወደ ኃይሌ እመጣለሁ። ወደ አንተ ወደ ጠባቂዬ እመጣለሁ። ወደ አንተ ወደ መማጠኛዬ እመጣለሁ። ወደ አንተም አስነስቶ የሚያመጣኝ ኑ ብሎ ብለህ አስጠራሃቸው በቀሩ ጊዜ በወንጌል የተናገርከው ቃል ነው። ዳግመኛም ወደ አንተ መምጣት እንዳልፈራ ልቤንም የሚያጽናናልኝ ዕውቀቴንም የሚጨምርልኝ ከእኔ ክፋት የሚበልጥ ያንተ መሐሪነት ነው። ፈሪሳውያንንም ኀጢአተኞችንም ይቀበላል፣ ከኀጢአተኞች ጋር ይበላል ቢሉህ ነቀፋቸውን ፈርተህ ኀጢአተኞችን መቀበል እንዳልተውክ ከእነሱም ጋር መብላትን እንዳልተጠየፍክ በወንጌል ተጽፎአል። ይህም በእውነት ከሆነ የኀጢአተኞች አለቃ እኔ ነኝና ወደ አንተ ስቀርብ እንዳትጸየፈኝ፣ አውቄ ብቀርብ በደምህና በሥጋህ ነፍሴንና ሥጋዬን ከኀጢአት እንድታነጻልኝ ተስፋ አለኝ። ልቤን እንደ እሳት የሚያቃጥለኝን ኀጢአት ሁሉ እንድታጠፋልኝ ተስፋ አለኝ። የቸርነትህ ልብ አያልቅምና ለአንተ የምከፍልህን ዕዳ እንድትተውልኝ ተስፋ አለኝ። በለጋስነትህ የከበርህ ነህና ልቤን ባለጸጋ የሚያደርግልኝ ጸጋ፣ ከገሃነም እሳት የሚያድነኝ ጸጋ፣ ወደ መንግሥተ ሰማያት የሚያገባኝ ጸጋ እንድትሰጠኝ ተስፋ አለኝ። አምላኬ ጌታዬ ሆይ፣ ፈጣሪዬ ሆይ፣ እለምንሃለሁ። ከኀጢአቴ የባሕር ማዕበል ታድነኝ ዘንድ ከመሰናከሌም ደቀ መዝሙርህ ጴጥሮስንም ከመዋረዱ ጽናትና ከድንጋጤ ባሕር እንዳዳንከው ከፍ ከፍ ባለች ክንድህና በጸናች ቀኝህ ከመስጠምም እንዳዳንከው ሐዋርያህ ጳውሎስንም እንደ ተቀበልከው አንተን ከካደ ምዕመናንንም ከተጣላ በኋላ የዲያቆናት አለቃ የሰማዕታት መጀመሪያ እስጢፋኖስንም ለመግደል ከከተማ ከወጣ በኋላ በቅዱሳንህ ጉባኤና በቤተ ክርስቲያንህ ዘንድ ለወገኖችህ በስምህ የሚያስተምር የከበረ ታላቅ መምህር እንዳደረግከው ጌታዬ ኢየሱስ ክርስቶስ ሆይ፣ እንደዚህ ሁሉ ከቤተ ክርስቲያን ሥርዓት የራቅኩ እኔን ተቀበለኝ፣ ከይቅርታህም አታርቀኝ፣ ቸርነትህንም ለዘላለሙ አትንሳኝ። ጌታዬ ኢየሱስ ክርስቶስ ሆይ፣ የመጻጉዕን ኀጢአት ይቅር እንዳልከው በሥልጣንህም ከሃሊነት በብዙ አሕዛብ ፊት ተግቶ አልጋውን ተሸክሞ እንዲነሣ እንዳደረግከው እንደዚህም ሁሉ ኀጢአቴን ይቅር ብለህ ለእኔ ለባሪያህ የሥጋና የነፍስን ሕይወት ስጠኝ። አባቴ ሆይ፣ በክቡር ስም ስለ ተጠራሁ በደህንነቴ ወራት ሁሉ በጎ አገዛዝ እገዛልህ ዘንድ አምልኮትህን አጽናልኝ። ከአብ ከመንፈስ ቅዱስ ጋር ለዘላለሙ የምትኖር ጌታዬ ኢየሱስ ክርስቶስ ሆይ፣ አቤቱ የከነዓዊነትን ልመና እንደ ሰማህ ታማ ሥቃይ ጸንቶባት ከነበረች ከልጇ ጋኔንን እንዳወጣህ ሃይማኖትሽ ታላቅ ነውና እንደ ፈቃድሽ ይደረግልሽ እንዳልካት ፈውስንም እንደ ሰጠሃት ጌታዬ ሆይ፣ ጐስቋላ ችግረኛ የምሆን እኔም እንዲሁ እለምንሃለሁ። ከንቱውንም ዓለም በመመኘት የሚከራከረኝ ሰይጣንን ከእኔ ታርቀው ዘንድ በየጊዜው ሁሉ ፈቃድህን እንድሠራ በቸርነትህ ትረዳኝ ዘንድ 12 ዓመት ደም ሲፈሳት የነበረችውን ሴት እንዳዳንካት በአንተ ስላመነች ከደዌዋ ድነህ ሕይወትን እንደ ሰጠሃት እንደዚህም ሁሉ እኔንም ከደዌ ፈውሰኝና ሃይማኖቴን ስጠኝ፣ ከኀጢአቴም አንጻኝ። በሕይወቴም ወራት ሁሉ በእውነት አመልክህ ዘንድ ክቡር ስምህንም እስከ ዘላለም አስተምር ዘንድ። አሜን። በእውነት ፍጥረትህን ሁሉ ያሳደፈች ኋላ ወደ ጽሩይ ንስሐ የተመለሰች ዘማን ይቅር እንዳልካት ስለ መመለሷና ስለ ለቅሶዋ ስለ ሐዘኗም ኃጢአትሽ ተሰርዮልሻል በፍቅር ሂጂ እንዳልካት አቤቱ እንደዚህ ሁሉ የበዛ የሚያቃጥል እምባን ስጠኝ። ባለሁበት ዘመን ሁሉ ከዓይኔ ይፈስ ዘንድ ምናልባት ከእድፌ ጥቂት ያጥብልኝ እንደሆነ አቤቱ በቸርነትህም የፊቴን ጥቁረት ያነጻልኝ እንደሆነ ከወገኖችህም ወገን እንደማያውቁህ አድርጎ ከካደህ በኋላ በመመለሱና በመጸጸቱ በመረረ ሐዘኑም ጊዜ የሐዋርያት አለቃ የሚሆን የጴጥሮስን ንስሐ እንደ ተቀበልክ በምዕመናንም ላይ እንዳንተ ያለ አለቃ አድርገህ እንደ ሾምከው ቤተ ክርስቲያን የምትታነጽበት የሃይማኖት መሠረት አድርገህ የመንግሥተ ሰማያትን መክፈቻ እንደ ሰጠኸው አቤቱ እኔንም እንደሱ ተቀበለኝ። በዘመኔ ሁሉ ወደ አንተ እመለስ ዘንድ እጸጸትም ዘንድ የሠራሁትንም ኃጢአት ይቅር ትለኝ ዘንድ ስለ ክቡር ስምህና ስለ መልካም ስምህ ይቅር በለኝ። የቀራጩንም ኃጢአት ይቅር እንዳልከው ሃይማኖቱን እንደ ተቀበልከው ከፈሪሳዊው ይልቅ የተመረጠና የነጻ እንዳደረግከው ስለ ትሕትናውም እንዳከበርከው ጌታዬ ሆይ ዘወትር በፊትህ በደሌን አምን ዘንድ የነፍስን ትሕትና ስጠኝ። ጌታዬ ኢየሱስ ክርስቶስ ሆይ በመስቀል ላይ ሳለህ እውነተኛ የባሕሪ አምላክ እንደሆንክ ስላመነብህ ቀማኛውን እንደ ተቀበልከው ለሁሉም እንደ ሥራው ትከፍለው ዘንድ በምትመጣበት ጊዜ አቤቱ በቸርነትህ አስበኝ። ለሰው ሁሉ የምታዝን ይቅር ባይ ሆይ እንዲህ ባለህ ጊዜ ዛሬ በገነት ከኔ ጋር ትኖራለህ አልከው። በኀጢአቱ በመግደሉ በክፉ ሥራውም ሁሉ ቸል አላልከውም። 5500 ዘመን የተዘጋ ገነትን ፈጥነህ ከፈትክለት እንጂ እሱ ካሰበው ይልቅ ፍጹም ጸጋን ባለሟልነትን ካንተ ሰጠኸው። ኃጥእ በደለኛ የመሆን የኔንም ሰውነት ለዘላለሙ ወደምኖርበት ወደ ሰፊ ይቅርታህ አግባት። ኃጢአቴን ይቅር በለኝ፣ በደሌንም በይቅርታህ ተላለፈው። አሜን ይደረግልኝ። የዳዊት መዝሙር ቁጥር 37። አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ፍላጾችህ ወግተውኛልና እጅህንም አጽንተህብኛልና። ከቁጣህ ፊት የተነሣም ለሥጋዬ ጤና የለውም፣ ከኀጢአቴም ወገን የተነሣ ለአጥንቶቼ ደህንነት የላቸውም። ኃጢአቴ ከራስ ፀጉር በዝቶአልና እንደ ከበደ ሸክምም ከብዶኛልና። ከስንፍና የተነሣ ቁስሌ መገለ በሰበሰም፣ ጐሰቈልኩ፣ ፈጽሜም አረጀሁ። ሁልጊዜ በትካዜ እመላለሳለሁ፣ ነፍሴ ስድብን ተመልታለችና ለሥጋዬም ጤና አላገኘሁም። ፈጽሜም ታመምኩ፣ ባለመከራም ሆንኩ። ከልቤ ትካዜም የተነሣ ጮኽሁ፣ ምኞቴም ሁሉ በፊትህ ነው። ለቅሶዬም ካንተ አይሰወርም። ልቤ ደነገጠችብኝ፣ ኃይሌም ተወኝ። የዓይኔም ብርሃን ፈዘዘብኝ። ወዳጆቼም ባልንጀሮቼም ባላጋራ ሆኑኝ፣ ከበው ጎተቱኝ። ዘመዶቼም ተስፋ ቆርጠው ተለዩኝ። ሰውነቴን የሚሹአት ሁሉ ተበራቱብኝ። መከራዬን የሚሹም ከንቱ ነገርን ይናገራሉ። በሽንገላ ሊያጠፉኝ ዘወትር ይመክራሉ። እኔ ግን እንደማይሰማ ደንቆሮ ሆንኩ፣ አፉን እንደማይከፍትም ድዳም እንደማይሰማም ሰው ሆንኩ፣ በምላሱም እንደማይናገር። አቤቱ ባንተ አምኛለሁና፣ አቤቱ አምላኬ ስማኝ፣ የጠላቶቼ መዛበቻ አታድርገኝ እላለሁ። ተረከዜም ቢሰናከል አፋቸውን ይከፍቱብኛል። እኔንስ ሊገርፉኝ አቆዩኝ፣ ቁስሌም ዘወትር በፊቴ ነው። በደሌን እናገራለሁ፣ ስለ ኃጢአቴም እቈረቈራለሁ። ጠላቶቼ ግን ጤነኞች ሆነው ይበረቱብኛል፣ በከንቱም የሚሉኝ በዙ። ስለ በጎም ክፋት የሚመልሱልኝ፣ እውነት ነገርንም በመከተሌ ይጠሉኛል። ወንድማቸውን እንደ ርኩስ በድን ጣሉኝ። አቤቱ አምላኬ ሆይ አንተ አትጥላኝ፣ ከእኔም አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ወደ መርዳት ተመልከት።